ሐዋርያቶቹን የሰጠው። ፕሮቴስታንቱ ቤት ስትመጪ ደግሞ በሰው ነው የተጀመረው። በሰው ሲጀመር ደግሞ የሰው ፍልስፍና ነው የሚቀጥለው። ሲጨርስም ደግሞ የሰው ፍልስፍና ነው የሚያልቀው። ልክ እንደዚህ ቃላቱ ይጣፍጣል። የፕሮቴስታንቱ ቃላት አምስቱ ሶላዎችን ታውቂያቸዋለሽ። የአገልጋይ ቤተሰብ ልጅም አንቺም ሁላችሁም ቤተሰቦቻችሁ ሁሉ አገልጋይ ስለሆናችሁ አታውቂውም ብዬ አልነግርሽ። አምስቱ ሶላዎችን ታውቂያቸዋለሽ፣ ወይም አምስቱ ብቻዎችን። ይህ የሉተር ሐሳብ ነው። ይህ አምስቱ ብቻዎች ቃሉ ብቻ፣ እምነት ብቻ፣ ክብር ለእግዚአብሔር ብቻ፣ ኢየሱስ ክርስቶስ ብቻ፣ ጸጋ ብቻ የሚል እነዚህ አምስቶቹ። አልሰማም ኬኒ?
እየሰማሁህ ነው ተሜ፣ እየሰማሁህ ነው። እንዳል ብዬ።
ችግር የለው። እነዚህ አምስቱ ብቻዎች የሉተር ፍልስፍና ናቸው። ለመዳን እምነት ብቻ ሲል ጥምቀትንና ክቡር የሆነውን ስጋ ደሙን ጥሎ፣ ጸጋ ብቻ ሲል በጸጋው ድናችኋል። አዎ በጸጋው ድነናል። እኛ ጋም ስትመጪ በጸጋው ድነናል፣ ግን ጸጋ ብቻ አይደለም፣ ሙሉውን መቀበል መቻል አለብን። እምነት ብቻ ሲባል ደግሞ አምነሽ ብቻ ቅጽበት አንድ ጊዜ ድኛለሁ ከዳንኩኝ በኋላ ድህነቴ አይጠፋም ብለሽ ወደ ሌላ ሌላ ትምህርት ውስጥ ስለሚወስድ፣ ክብር ለእግዚአብሔር ብቻ ሲል ደግሞ ከመጽሐፍ ቅዱሱ ጋር ሉተር ስለሚጋጭ፣ ክብር ለሚገባው ክብሩን ስጥ እያለ መጽሐፍ ቅዱስ እየተናገረ ክብር ለእግዚአብሔር ብቻ ካለ ለሌላ ለሰው ልጅም ሆነ ለሌላ ቅዱሳን ለሌላ ለአባት እናትና አባትህን አክብር እድሜ ረዝም ዘንድ ይላል። እድሜያችን ለመርዘም እናትና አባትን ማክበር የለብንም ማለት ነው እንደ ሉተር ሐሳብ ከሆነ። ስለዚህ ጽሁፎቹና የትምህርቱ ርዕሶች ጥሩ ሆነው ሳሉ ነገር ግን ወደ አጋንንት የሚወስድ አስተምህሮ ነው። ኦርቶዶክስ ጋር ስትመጪ ደግሞ አምስቱ የመዳን ሚስጥራቶች አሉ። አምስቱ የመዳን ሚስጥራቶች እዚህ ውስጥ ስላሴ አልተካተተም። ፕሮቴስታንት አስተምህሮ ላይ እዚህ ውስጥ ስጋና ደሙ የለም። እዚህ ውስጥ ሚስጥረ ወይ ቁርባን የለም። ትንሣኤ ሙታኑም የለም። ሙሉ ለሙሉ የተሰረዘ መዳን ነው ያለው ፕሮቴስታንት ጋር ስትመጪ። ኦርቶዶክስ ጋር ግን ስመጣ ሚስጥረ ጥምቀትም ይባላል፣ ሚስጥረ ቁርባንም ይባላል፣ ሚስጥረ ትንሣኤ ሙታንም ይባላል፣ ሚስጥረ ስጋዊም ይባላል። ገብቶሻል? አምስተኛውን አማደ ሚስጥራት ከአምስተኛው ለምን እንደጠፋብኝ አላውቅም። በእነዚህ በአምስቱ አማደ ሚስጥራት ሚስጥረ ስላሴ sorry፣ አምስተኛው ሚስጥረ ስላሴ ይባላል። በስላሴ ማመንና መዳን መቻል አለብን ማለት ነው። አንድ ፕሮቴስታንትን ስላሴን ክዶ መዳን እንደሚችል ያስተምራል። አብዛኛው የፕሮቴስታንት አስተምህሮ ማለት ነው። ስላሴን አብራራ ስትዩ ማብራራት አይችልም። ስላሴን ክዶ ደግሞ መዳን የለም ማለት ነው። ስለዚህ በፕሮቴስታንት ቤት ውስጥ ያለው ኢየሱስ እና ኦርቶዶክስ ውስጥ ያለው ኢየሱስ ለየቅል ናቸው፣ አይተዋወቁም። ግማሹ በፕሮቴስታንት ቤት ውስጥ ያለው ኢየሱስ በስጋ ወራት ፍጡር ነው ይልሻል። እዚህ ጋር ስትመጪ ደግሞ no no no፣ ቃል ከስጋ ጋር ስለተዋሃደ አትነጣጥዩም ይልሻል። አምላክ በስጋ ሞተ፣ አምላክ በስጋ ተነሳ፣ አምላክ በስጋ ተወለደልን፣ አዳነን ብለው ነው የሚያምኑት። ስለዚህ ኢየሱሱ ራሱ ልዩነት አለው።
ኢየሱስ ምን ትላለች ቤተክርስቲያን?
መንፈስ ቅዱስ አምላክ ነዋ።
መንፈስ ቅዱስ ስራው በምን ይገለጣል በእናንተ ቤተክርስቲያን ውስጥ?
የመንፈስ ፍሬዎች እኮ የተገለጡ ናቸው። ምን ሌላ ምን ትፈልጊያለሽ? አምላክ እኮ ነው። ከአምላክነቱ በላይ ምን እናድርገው?
አይ እናንተማ ምን ታደርጉታላችሁ? እሱ ያደርጋል እንጂ እኮ ሰው እግዚአብሔርም እንዳያደርገው ሊያደርግለት አይችልም።
አይ መንፈስ ቅዱስን ምን እናድርገው? መንፈስ ቅዱስ ያውልሽ፣ ፕሮቴስታንት ቤት ጋር ስትመጪ መንፈስ ቅዱስና ፕሮቴስታንት አይተዋወቁም። ኦርቶዶክስ ጋር ስትመጪ ደግሞ መንፈስ ቅዱስ ክቡር የሆነ አምላክ ነው። ፕሮቴስታንት ቤት ውስጥ መንፈስ ቅዱስ ማን ነው ስትይ ቋንቋ ነው የሚያደርጉት። ቋንቋ ሲያደርጉት ምንድን ነው?
መጽሐፍ ቅዱስ ስለ ልሳን ምን ይናገራል?
ቆይ እህትየው፣ ቆይ ቆይ ልነግርሽ እኮ ነው። አዎ መንፈስ ቅዱስን እኮ ጠየቅሽ። መንፈስ ቅዱስን ጠየቅሽ። መንፈስ ቅዱስን ፕሮቴስታንቶች ቋንቋ ነው የሚያደርጉት። እዚህ ጋር ደግሞ መንፈስ ቅዱስ ደግሞ አምላክ ነው ማለት ምን ማለት ነው? ሪባጃላ ቡጀራባ ማለት እቺ ቋንቋ መንፈስ ቅዱስን የሰደብን ያክል እንደምንቀጻፍ ያክል ነው ፕሮቴስታንት ቤት ውስጥ የሚነገረን።
ሪባጃላ ቡጀላ ባራ ማለቱ መንፈስ ቅዱስ አይደለም፣ ቋንቋ ነው። ስለዚህ ትርጉም አልባ የሆነ ቃላትና ትርጉም አልባ የሆኑ ጥርስ ማፋጨት፣ መንቀጥቀጥ፣ መወራጨት መንፈስ ቅዱስን አይወክልም። መንፈስ ቅዱስ ክቡር ነው። መንፈስ ቅዱስ የስርዓት አምላክ ነው። መንፈስ ቅዱስ ስርዓት አለው። ስለዚህ በስርዓት የሚያመልክ፣ በስርዓት የሚመለክ፣ sorry፣ በስርዓት የሚመለክ፣ በስርዓት ደግሞ ህዝቡን የሚመራ ቅዱስ መንፈስ ነው መንፈስ ቅዱስ። ይህ ማለት ምን ማለት ነው? መንፈስ ቅዱስ ስርዓት የሚያስገዛ ከሆነ ሴትና ወንድ ሆነው ሪባጃ ሉጪ ቢፑጃላ እያሉ እየተንቀጠቀጡ የሚወድቅ መንፈስ የለም። የሚያከብር የሚያረጋጋ መንፈስ ነው።
Want to become a certified project manager but don't know the skills you need?
ስለዚህ መንፈስ ቅዱስ ከቋንቋ በላይ ነው። ፕሮቴስታንትና መንፈስ ቅዱስ ፈጽሞ አይተዋወቁም።
This course on Udemy is just the thing.
ይሄ ነው።
Learn the fundamentals and prepare for the
አንድ ጊዜ፣ አንድ ጊዜ በጌታ ፍቅር ነው የምጠይቃችሁ። እኔና እሷ እንድንረባበሽ ስለማንፈልግ ሁላችሁንም ወዳችኋለሁ፣ አውቃለሁ። ብትገቡ ትረዱኛላችሁ፣ ታግዙኛላችሁ። ግን ዛሬ እስከ መጨረሻው ድረስ ከእሷ ጋር መቀጠል ስለምፈልግ፣ የትኛውንም ሀሳብ ስትናገር ቁጭ ብዬ ማዳመጥ ስለምፈልግ ሰው አታስገቡ moderator ኦች። ቀጥይ እህቴ።
የመንፈስ ፍሬ ግን ይልና ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነትና ራስን መግዛት ነው ይላል። እና እንግዲህ እግዚአብሔር ነው እድልን የሰጠን። የሁሉ ሰው በአንዴ እንደዚህ ሰምቶኝ አያውቅም። እና የእግዚአብሔር መንፈስ የመንፈስን ፍሬ እንድታፈሩ ሁላችሁን እግዚአብሔር ይርዳችሁ።
አሁን ጥያቄ ሌላ አለሽ? እኔ አንድ ጥያቄ ልጠይቅሽ፣ አንቺ ደግሞ ከጨረሽ እኔ
ቆይ እያወራሁ ነው። ተራ በተራ አይደል? አይ እያወራሁ ነው እንጂ ተሙ ተው እንጂ።
ጥያቄ ጨርሺና እኔ ደግሞ አንድ ጥያቄ ብቻ ነው የምጠይቅሽ። አንድ ጥያቄ ብቻ ነው የምጠይቅሽ።
እሺ ቆይ ልጨርሳ። እሺ ስጨርስ እሺ ትጠይቀኛለህ።
አንድ
እና የመንፈስ ቅዱስ ተግባር በደንብ
ስለዚህ እዚህ ውስጥ ያላችሁ ሁላችሁ ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ይወዳችኋል። መዳን በሌላ በማንም የለም። ትድኑበት ዘንድ ከሰማይ በታች የተሰጠ አንድ ስም ነው፣ ክርስቶስ ነው።
ጥያቄ ልቀጥል። እኔ በጸባይ መለስኩልሽ አይደል?
ስለዚህ
መቼ መንፈስ ቅዱስ ይገዛል አላልንም?
ምን ይላል መንፈስ ቅዱስ?
አንድ ጊዜ ቆይ፣ ይቅርታ ጋር ቆይ ቆይ አንድ ጊዜ እኔ ቆይ አንድ ጊዜ ቆይ እህቴ፣ ቆይ አንድ ጊዜ።
አሚን የእግዚአብሔር ቃል ምን ይላል? የመዳን ቀን ይላል። የመዳን ቀን ነው ተማመጠ የመዳን ቀን ዛሬ ነው ይላል።
ባለቤትሽ ራሱ ይታዘብሻል። አብሮሽ ሆኖ ባለቤትሽ ራሱ ይታዘብሻል። መንፈስ ቅዱስ ራስ ይገዛል፣ ራስ ያስገዛል አልተባባልንም? ራስ ያስገዛል ከተባባል
ስለዚህ ይሄ የእኔ ሰዓት ነው። Mic ኤን off አታርጉ፣ moderator ኦች mic ኤን off አታርጉብኝ። የእኔ ሰዓት ነው። ስለዚህ ራሳችንን እየገዛ ማለት ተራችንን እየተቀባበልን ነው። ስለዚህ መዳን በሌላ የለም። የመዳን ቀን ዛሬ ነው። እዚህ ውስጥ ያላችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ
አንድ ጊዜ አንድ ጊዜ
ያልተቀበላችሁ
አንድ ጊዜ አዳምጪ። አንድ ጊዜ አዳምጪ እባክሽ፣
No mic ኤን off አታርጉታ። Mic ኤን off አታርጉብኝ
እባክሽ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ አዳምጪ እባክሽ፣ እባክሽ።
እባካችሁ moderator ኦች።
እሺ አንድ ጊዜ ልደመጥ ዝግጁ ነኝ። ልደመጥ ዝግጁ ከሆንኩኝ እህቴ በጌታ ልደመጥ ዝግጁ ከሆንኩኝ ከይቅርታ ጋር ስወድሽ ያው በባለቤትሽ ፊት እባክሽ አዳምጪ።
No አይደለማ፣ አይደለማ ተሜ።
በጌታ ፍቅር አዳምጪ። አዳምጬሻለሁ አይደል? አዳምጬሻለሁ አለ እህቴ። መልሽልኝ። አዎ አዳምጠኸኛል በይ። ካላዳመጥኩሽ
Mic እኮ off ተደርጎብኝ ነው፣ off እየተደረገብኝ ነው። እሺ text አደረኩልህ። እሺ አልኩኝ።
አዳምጬሻለሁ አይደል?
በ comment እኮ እሺ እሺ እያልኩት ነው።
በጣም በጣም ጥሩ። ስለዚህ አንቺን ካዳመጥኩሽ መንፈስ ቅዱስ ምንድን ነው ብዬሻለሁ እህቴ።
እህ
መንፈስ ቅዱስ ራስ የሚያስገዛ ነው ብዬሻለሁ አይደል?
እውነት ነው።
በቃ ራስ የሚያስገዛ ከሆነ እኔና አንቺ ትልልቅ ሰዎች ነን። እኔም ባለትዳር የልጅ አባት፣ አንቺም ባለትዳር የልጆች እናት ነሽ።
እውነት ነው።
እንደዚህ ከሆነ ደግሞ እኛ ከራሳችን አልፈን ቤተሰብ የምንመራ ሰዎች ነን። ቤተሰብ የምንመራ ሰዎች ከሆንን ደግሞ መደማመጥ መቻል አለብን።
እውነት ነው። ግድ ነው።
መደማመጥ መቻል አለብን። መንፈስ ቅዱስ ራስ የሚያስገዛ ከሆነ አንቺ ጠይቀሽኝ ከጨረስሽ አሁን መጨረሻ ላይ ትሰብኪያለሽ፣ ፈቅድልሻለሁ፣ እንትን በይው እልሻለሁ። ወንድምየው መጣ አስቸገረኝ እኮ ይቅርታ እሺ። እና መጨረሻ ላይ አንቺ የፈለግሽውን ሀሳብ ስጭኝ እልሻለሁ። ጥያቄ ከጨረሽ እኔ አንድ ጥያቄ ብቻ ልጠይቅሽ። እኔ እንድጠይቅሽ ከተፈለገ በስላሴ ታምኛለሽ ቃሉዬ?
አዎ አምናለሁ።
በስላሴ ካመንሽ እስኪ ስላሴን አብራሪልኝ እስኪ።
እሺ፣ ስላሴ ማለት እንግዲህ እንደኛ ቤተክርስቲያን እንደተማርኩት
ለሁለት አውሩ ወይ ለባልሽ እድል ስጪውና ባልሽ ያውራ። አንቺ እንትን የሚከብድሽ ከሆነ።
በስም ሶስት ነገር ግን በተግባራቸው አንድ እንደሆኑ ነው መጽሐፍ የእኛ ቤተክርስቲያን የምታስተምረው። አብ ወልድና መንፈስ ቅዱስ ማለት ነው። እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ ብላ ነው የምታስተምረን።
አብ ለወልድ ምኑ ነው?
አባቱ ነው።
መንፈስ ቅዱስስ ለወልድ?
መንፈስ ቅዱስ በራሱ መንፈስ ቅዱስ ነው።
እስኪ ማስረጃ ስጪ።
ማለት?
መንፈስ ቅዱስ ለወልድ ራሱ መንፈስ ቅዱስ ነው የሚል ማስረጃ ስጪ።
ምን አይነት ማስረጃ?
መጽሐፍ ቅዱስ ላይ አሁን ኢየሱስ ክርስቶስን አብ ለወልድ አባቱ ነው፣ የባህሪ አባቱ ነው ብለሽ ወዲያው ፈጥነሽ እንደመለስሽልኝ መንፈስ ቅዱስ ለአብ ራሱ መንፈስ ቅዱስ ነው የሚል ማስረጃ መጽሐፍ ቅዱስ አይስጭኝ እስኪ። ለዚህ ነው ጴንጤና መንፈስ ቅዱስ አይተዋወቁም ያልኩሽ። እንዳትወጪ፣ እውነት እንዳትወጪ።
ኧረ በጭራሽ አልወጣም። እንዴ ምን አይነት ነው?
እኮ እሱን አስረጃ እሱ
ያው አሁን በእጄ ላይ ወይ መጽሐፍ ቅዱስ ላይ አንብቤ እንትን ያልኩት ባይኖረኝም ስማር ግን እንደዛ ነው ያስተማረው የተማርኩት።
አሁን ይኸውልሽ እዚህ ጋር ነው የኔ ትልቁ ይቅርታ comment ስላጠፋው ወዳችኋለሁ ሁላችሁንም comment ላጠፋሁባችሁ ሰዎች። ይህንን ጥያቄ ስጠይቅሽ ምን አለ መሰለሽ፣ እኔ ከፕሮቴስታንት ቤት ስወጣ ፕሮቴስታንትና መንፈስ ቅዱስ አይተዋወቁም። ፕሮቴስታንቶች መንፈስ ቅዱስን ቋንቋ አድርገው ሊገድቡት ይችላሉ። ደግሞ መንቀጥቀጥም ጥርስ ማፋጨትም ሊሆን ይችላል። በዛ ሊገድቡት ይችላሉ። ሚስጥረ ስላሴን ጥልቅ የሆነ ትምህርት አያስተምሩም ብዬ አልነበር ቃሉ? ከይቅርታ ጋር ባለቤትሽን ከጎኔ ስላለ።
ኧረ ምንም ችግር የለም።
አዎ አላልኩም ነበር ብዬሻለሁ አይደል?
እውነት ነው ብለህ።
ስለዚህ አብ ለወልድ የባህሪ አባቱ ነው እንዳልሽ መንፈስ ቅዱስስ ለወልድ ምኑ ነው? እሱን ካላወቅሽ ሚስጥረ ስላሴን detail አድርጋ ፕሮቴስታንት ስለማታስተምር በስላሴ አምናምናለን ይላሉ እንጂ ስላሴን ፈጽመው አያውቁም። ስላሴን ካላወቅሽ ደግሞ መዳን የለም። የመዳኑ ትልቁ ሚስጥር በስላሴ ማመን ነው። ስለዚህ ራሱ መንፈስ ቅዱስ አምላክ ነው የሚል ጥቅስ ብትሰጪ።
እሺ አዘጋጅቼ እመጣለሁ። ተዘጋጅቼበት